በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት፣ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንደምን ሰነበታችሁ? እንዴት ናችሁ? ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ አንድ አዋቂ ነኝ ባይ አንድ የሕግ አዋቂ ሰው መጥቶ ኢየሱስ ክርስቶስን ከኦሪት ማንኛው ትእዛዝ ይበልጣል ብሎ በጠየቀው ጊዜ ጌታችን ኢየሱስ ክርስቶስ እንዲህ በማለት ነበረ የመለሰለት ማለት ነው። በፍጹም እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው ብሎ የመጀመሪያይቱ ትእዛዝ ታላቂቱም ሕግ ይህች እንደሆነች መልሶለታል ማለት ነው።
እንግዲህ ይሄ ፍቅር የሚባለው ፍቅር መሰረታዊ ሀሳቡ ምንድን ነው ብለን ካየነውና ከገለጥነው ወይም ከመረመርነው ታላቁ ሐዋርያ ቅዱስ ዮሐንስ እንደሚናገረው ፍቅር ራሱ እግዚአብሔር ነው ነው የሚለው። እና ራሱ እግዚአብሔር ነው ማለት ደግሞ ፍቅር እግዚአብሔር ነው፣ ፍቅር አምላክ ነው ማለት ሳይሆን ፍቅር ከባህሪው የሚገኝ፣ ፍቅር ከባህሪው የሚገኝ፣ ፍቅር ስጦታዊ አይደለ፣ እሱ ግን ለሌላው የሚሰጥ፣ ከራሱ ያገኘው ለሌላው የሚሰጠው፣ ፍቅር ከባህሪው የማይጎድልበት፣ አጥፊዎቹን ታግሶ የሚኖር ታላቅ ፍቅር ታላቅ ነገር እግዚአብሔር ነው ማለት ነው። እና በሌላ አገላለጽ ደግሞ ፍቅር እግዚአብሔር ነው ስንል ፍጥረታትን በመፍጠር ታናሽና ታላቅ ሁሉንም በሚገባው አዘጋጅቶ በመፍጠር ሁሉንም ለእያንዳንዱ የሚያስፈልገውን ነገር በማምጣት ከትንንሿ ከማናያቸው ኢምንት የሚባሉ ፍጥረታት አሉ፣ በዓይናችን የማይታዩ ለእኛ ከዓይነ ብርሃን የተሰወሩ ማለት ነው። ከእነዚያ ፍጥረታት ጀምሮ እስከ ታላላቁ እስከ ቅዱሳን መላእክት ድረስ ባለው የፍጥረት ጉዞ ውስጥ ትክክል ለሚገባው የሚገባውን ሰጥቶ የፈጠረ የፍጥረታት ጌታ የፍቅርም ጌታ የፍቅርም ባለቤት እሱ ነው ማለት ነው። እና አሁን ፍቅር በተለያየ መንገድ ሊገለጽ ይችላል። በተለያየ መንገድ በጥቅማ ጥቅም ፍቅር ሊገለጽ ይችላል። በስጋዊ ፍላጎት ፍቅር ሊገለጽ ይችላል። በጊዜያዊ ፍላጎት፣ በስጋዊ ስሜት ፍቅር ሊገለጽ ይችላል። በተለያየ መንገድ ሊገለጽ ይችላል። አሁን ዋናው ፍቅር የሚባለው እኒህ ሁለቶቹ ናቸው። ፍቅር ከነዚህ ውጭ ምንም ነገር የለውም። ባልንጀራን ከመውደድ እግዚአብሔርን ከመውደድ የበለጠ ፍቅር የሚባል ነገር የለም። አሁን ከዚያ ውጭ ያለው ፍቅር ፍቅር አይደለም። የምንወደው ነገር አለ። አሁን ምግብ እንወዳለን አይደል? ምግብ እንወዳለን። አሁን ምግብ መውደድ በመጽሐፍ ቅዱስ ውስጥ የተገለጠው ፍቅር አይደለም። አሁን የኛ የግላችን የግል ፍላጎታችን አሁን እኛ ቤት መውደድ፣ ሀብት መውደድ በመጽሐፍ ቅዱስ ውስጥ የሚደገፍ ሀሳብ አይደለም። በተለይ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 7 ላይ የተናገረው ምን ብሎ ነው? አንድ ጌታ ለሁለት ባሪያዎች አይገዛም፣ አንዱን ይወዳል፣ አንዱን ይጠላል ብሎ የተናገረው። እና አንዱ ጌታ የተባለው ማን ነው? ገንዘብ ነው። አንዱ ጌታ የተባለው ራሱ ኢየሱስ ክርስቶስ ነው። ገንዘብን መውደድ በመጽሐፍ ቅዱስ የሚደገፍ ነገር አይደለም። እኛ ገንዘብ ልንወድ እንችላለን። ይሄ ፍቅር አይደለም። ምናልባት fake ፍቅር እንዳላችሁ እንዳሁኑ fake ፍቅር ሊሆን ይችላል። ጊዜያዊ ፍቅር ሊሆን ይችላል። ሌላ ሰይጣናዊ ፍቅር ሊሆን ይችላል። በነገራችን ላይ ይሄ ሲመተ ፍቅር የሚባል ነገር አለ። ሹመት መውደድ፣ ሹመት የሚወዱ፣ ሀብት የሚወዱ፣ በነገራችን ላይ ጸብ የሚወዱ ሰዎች ታውቃላችሁ? ጸብ የሚወዱ በቃ አምባጓሮ ካልተጣሉ ደስ ባይላቸው በቃ የጸብ ፍቅር ያለባቸው ሰዎች አሉ። ይሄ ፍቅር ፍቅር አይደለም። ጭቅጭቅ፣ ንትርክ የሚወዱ እንደው የሆነ ነገር ካላነሱ የሆነ ነገር ጉርምርምታ ካልተሰማ ምንም ደስ የማይላቸው ሰዎች አሉ። የሆነ ሰው ካልታመሰ፣ ሰው ካልሞተ፣ ሰው ካልተገደለ ደስ የማይላቸው ሰዎች አሉ። ሰው ካልተዘረፈ ደስ የማይላቸው ሰዎች አሉ። መዘረፍን የሚወዱ መዝረፍንም መዘረፍን ለምሳሌ መስረቅ የስርቆ ፍቅር ያለበት ሰው አለ። ይሄ ፍቅር አይደለም። ያው እንደተገለጠው ስርቆ ነው። አትስረቅ እንደተባለው ስርቆ ነው ሊሆን የሚችለው እንጂ ፍቅር አይደለም ማለት ነው። በሌላው የዝሙት ፍቅር ያለበት ሰው ሊሆን ይኖራል ሰው ማለት ነው። የፍቅር ዝሙት ይወዳል ማለት ግን ፍቅር ነው ማለት አይደለም። በመጽሐፍ ቅዱስ የተገለጠው ፍቅር አትዘሙት ነው አይደል? አሁን መግደል እናት አባቱን የማያከብር የሚያዋርድ ይኖራል አይደል? ይሄ ጣዖት ሰርቶ ጣዖት ማምለክ ደስ የሚለው ሰው ይኖራል አይደል? አሁን ቡና እያፈሉ የቃልቻ ኑሮም የሚመቻቸው ሰዎች አሉ አይደል? በዚያውም አሉ ቃልቻዎች፣ እሱን ይወዱታል። አሁን ሰይጣን የሚወዱ ሰዎች አሉ። በነገራችን ላይ ሰይጣን የሚወዱ ሰይጣን ይሄ ምንድነው አማካሪያቸው ያደረጉ ሰዎች አሉ በዓለም ላይ። ሰይጣንን አምላካቸው ያደረጉ ሰዎች አሉ በዓለም ላይ።
ይሄ ማለት ሰይጣንን ይወዳሉ ማለት ነው። እና ይሄ ፍቅር አይባልም። በመጽሐፍ ቅዱስ የሚገለጥ ፍቅር፣ በቤተክርስቲያን አስተምሮ የሚገለጥ ፍቅር አይደለም። ፍቅር ይሄ ነው። እንግዲህ ፍቅር ምንድን ነው? ሐሳቡ ምንድን ነው ከተባለ ፍቅር ቅድም እንደተናገርኩት ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ባልንጀራችሁን ውደዱ ብሎ የተናገረው ራሱ እግዚአብሔር ነው። እኔ በዚህ ሐሳብ ውስጥ በጣም የሚገርመኝ ነገር ራሳችሁን ውደዱ ብሎ የተናገረበት አንቀጽ አናገኝም። እንደ ራሳችሁ ውደዱ፣ ራሳችሁን ውደዱ ተብሎ በመጽሐፍ ቅዱስ ውስጥ እንግዲህ እኔ ሳላነብ ቀርቼ ሊሆን ይችላል፣ እንግዲህ ከንባብ ማጠርም ሊሆን ይችላል። ግን ካለ እስኪ ሌሎችም ይነግሩናል ማለት ነው። እንደው እንግዲህ ሚዲያውን የሚከታተሉ ሰዎችም እንዲህ የሚል አለ ብለው ሊጠቁሙን ይችላሉ። እኔ የሚገርመኝ እዚህ ሐሳብ ውስጥ ምኑ ነው? ባልንጀራን ውደድ ነው። አሁን ባልንጀራ ይውደድህ ለምን አላለም? አሁን ባልንጀራ ይውደድህ ሌሎች ይውደዱ ለምን አላለም? ለእያንዳንዱ ሰው ያለው መልእክት ባልንጀራን ውደድ የሚል። አሁን ሰው እገሌ አይወደኝምና ምን ይላል ሰው? አልወደውም አይደል? ስለማይወደኝ ስለሚጠላኝ እጠላዋለሁ ይላል አይደል? አዎ ስለማይወደኝ ስለማያከብረኝ አላከብረውም ይላል አይደል? ስለሚጠላኝ እጠላዋለሁ፣ እንዲህ ስላደረገኝ እንዲህ አደርገዋለሁ። ግን የእግዚአብሔር ሐሳብ የመጽሐፍ ቅዱስ ሐሳብ ግን እንደዚህ አይደለም። ባልንጀራህን ውደድ ነው። ይጥላህም ውደደው ነው። ባይወድህም ውደደው ነው። ቢጠላህም ውደደው ነው። ባያከብርህም ውደደው ነው ሐሳቡ። እና እኔ ለምን ነው እግዚአብሔር ባልንጀራህ ይውደድህ አላለም? ለምንድን ነው ብዬ ሳስብ ይሄ ከእግዚአብሔር ጋር የሚገናኝ ነው። ምክንያቱም እግዚአብሔር መለኮታዊ ትእዛዝ ነው። መለኮታዊ ትእዛዝ ነው። ደግሞ ሰው በፍቅር እንዲተሳሰር ነው። እግዚአብሔር ከፍቅር ጋር ትልቅ ትስስር አለው። እግዚአብሔር ከሌሎቹ ነገሮች በበለጠ እግዚአብሔር በጣም ቅዱስ ጳውሎስ እንደተናገረው ተራራ ባፈልስ ታምራት ባደርግ ፍቅር ከሌለኝ ከንቱ ነኝ። ምንም ባደርግ ሙታንን ባስነሳ፣ ጎባጣዎችን ባቀና፣ ዕውራንን ባበራ፣ ዓለምን በእጄ ብጨብጥ፣ ተራራውን ከዚህ ተነቅለ ወደዚያ ሂድ ብዬ ብናገር፣ እንደዚያም ባደርግ ዓለምን ሁሉ ቢያጨበጭብልኝ ቢጨበጭብልኝም ፍቅር ከሌለኝ ምንድን ነው ያለው? ከንቱ ነኝ። ይሄም የቅዱስ ጳውሎስ ማገላለጽ እግዚአብሔር በፍቅር ውስጥ ያለውን ታላቅ አሰራር የሚገልጥ ነው ማለት ነው። ታላቅ አሰራር እግዚአብሔር ፍጥረትን ያስተሳሰረው በነገራችን ላይ በፍቅር ነው። በሁለት ነገር ነው፣ በካህሊነትና በፍቅር ነው ያስተሳሰረው። ለምሳሌ እሳት፣ ነፋስ፣ ውሃ፣ መሬት አራቱ ባህሪያት የሚባሉ አሉ። አሁን እሳትና ውሃ ይስማማሉ? አይስማሙ። አሁን እኛ የአራቱ ባህሪያት ነን አይደል? ከእሳት፣ ከውሃ፣ ከነፋስ፣ ከአፈር ከመሬት ነው የተፈጠርነው አይደል? አሁን እኛ እሳትና ውሃ እንዴት ተስማሙ? የመጀመሪያው እግዚአብሔር ከሃሊነቱ ነው። እግዚአብሔር የማይስማማውን ማስማማት ይችላል። ሁለተኛ ግን ፍቅር ነው። ተፈጥሮን እንኳን ያስማማው በፍቅር ነው። የማይስማሙትን ነገሮች ያስማማቸው ፍቅር ነው። እና እኛም በፍቅር ምንም የማይስማሙን ሰዎች ቢኖሩ እግዚአብሔር መለኮታዊ ትእዛዙ ግን ምንድን ነው የሚለው? ውደደው ነው። ምንም የሚጠሉን ሰዎች ዝም ብለው አይተው የሚጠሉን ሰዎች ቢኖሩ እግዚአብሔር ምንድን ነው የሚለን? ውደደው ነው የሚለን እንጂ ራሳ ባልንጀሮቻችሁ ውደዱ ለምን አላለም ብዬ እኔ ሳስብ በጣም የሚገርመኝ መለኮታዊ ትእዛዙ መለኮታዊ ፍቅሩ ነው የሚታይ ማለት ነውና ይሄ መለኮታዊ ትእዛዝ ነው። ይሄንን እንግዲህ ፍቅር በምን ይገለጣል? የሚገለጥባቸውን አንስተናል። ፍቅር ማለት ምንድን ነው ካልን ደግሞ ፍቅር ራሱ እግዚአብሔር ነው። ያለ ፍቅር ምንም የሚሳካ የሚሆን ነገር የለም። ያለ ፍቅር ምንም ሊሆን የሚችል ነገር የለም። አይናችንን እንኳን ከብርሃን ጋር አፋቅሮ ነው የሰራው አይደል? አይናችን ከብርሃን ጋር ነው ፍቅር ያለው፣ ከጨለማ ጋር ፍቅር የለውም አይደል? አሁን በሕዋሳታችን በሙሉ ብናያቸው በፍቅር ተዋደው የተሰሩ ናቸው። የፍቅር ውጤቶች ናቸው። የእግዚአብሔር የከሃዲነቱና የፍቅር ውጤቶች ናቸው። ቅዱስ ጳውሎስም ይናገራል። ዓይን ዓይን አልሆንም ብትል አካል ከመሆን ትጎድላለች ብሎ ይናገራል። እግር እግር አልሆንም ብትል፣ እኔ ከእናንተ ከሕዋሳት ጋር አብሬ መሆን አልችልም ብትል፣ ከኛ ብትለይ አሁን ዓይን ዓይን መሆን ትሆናለች? ትችላለች? አትችልም። መኖር የምትችለው እሷ በፍቅር ነው። ተዋዳ ፍቅሩን አክብራ የእግዚአብሔርም ካህሊነቱን አመስግና መኖር ነው የሚገባት ማለት ነው።
ፍቅረ እግዚአብሔር የሚባለው በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን እግዚአብሔርን መውደድ ነው። ከዚህ መካከል በፍጹም ልባቸው፣ በፍጹም ነፍሳቸው፣ በፍጹም ኃይላቸው እግዚአብሔርን ወደው ያሳዩን ታላላቅ የቤተ ክርስቲያን አበው የምንላቸው፣ የቤተ ክርስቲያን ምልክት፣ የቤተ ክርስቲያን አርማ የምንላቸው አባቶቻችን ማን ናቸው ያልን እንደሆነ የመጀመሪያው በዚህ ፍቅር ውስጥ እግዚአብሔርን የገለጠው፣ በእግዚአብሔር ፍቅር ውስጥ ሕሊናው በምንም መከራ ውስጥ ቢሆን ያልተሰበረበት፣ ከእግዚአብሔር ፍቅር ያልወጣ፣ እግዚአብሔርን ፍቅር በትክክል የገለጠው ታላቁ ሰው ጻድቁ ኢዮብ ነው ማለት ነው። ፍቅረ እግዚአብሔር አሁን እኛ ባለንበት ዘመን እንደሚገለጠው አይደለም። ፍቅረ እግዚአብሔርን በትክክል የገለጠው ኢዮብ ነው። እኛ ከራበን እናማርራለን። እኛ ካጣን እናማርራለን። እኛ የሆነ ያሰብነው ነገር ካልተሳካ እናማርራለን። ኢዮብ ግን ልጆቹ ሙተው እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ ነው ያለው። ሀብቱ ጠፍቶ እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ ነው ያለው። ሰውነቱ በቁስል ተመትቶ እግዚአብሔር ነሳኝ፣ እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ እያለ እግዚአብሔርን ያመሰግን የነበረው። ምክንያቱም ልጅ የሚሰጥ እግዚአብሔር ነው፣ ሀብት የሚሰጥ እግዚአብሔር ነው፣ ጤናንም የሚሰጥ እግዚአብሔር ነው። በቁስልም እንዲመታ ያደረገው እግዚአብሔር። ስለዚህ በቁስልም ቢመታ ፍቅረ እግዚአብሔር ከኢዮብ አልተለየም። ሀብቱም ቢጠፋ ልጆቹም ቢሞቱ ብቻውንም ቢሆን ፍቅረ እግዚአብሔር ከኢዮብ አልተለየም ማለት ነው። ፍቅረ እግዚአብሔር የሚባለው በፍጹም ኃይልህ፣ በፍጹም ልብህ፣ በፍጹም ነፍስህ እግዚአብሔርን ውደድ ማለት ይሄ ነው ማለት ነው። ኢዮብ ነው በፍጹም በሁሉ ነገር ወዶ ያሳየን፣ በሕማሙ ወዶ ያሳየን፣ በመከራው ወዶ ያሳየን፣ በማጣቱ ወዶ ያሳየን። እግዚአብሔርን ለአንዲት ደቂቃ ለሰከንድ እንኳን ክፉ ቃል ሳይናገር ፍቅሩን የገለጠ ሰው ኢዮብ ነው። ፍቅርም ማለት ይሄ ነው። ምንም መከራ ቢያመጣ፣ ምንም ውጣ ውረድ ቢያመጣ፣ ምንም ነገሮቹ ባይሳኩ እግዚአብሔርን ከመውደድ አለማፈንገጥም ማለት ይሄ ነው ማለት ነው። ሌላው ሁለተኛውን የእግዚአብሔርን ፍቅር የሚያሳየን ሌላው ሰው ታላቁ ሰው አብርሃም ነው። እጅ ከሸመገለ በኋላ የወለደውን አንድ ልጁን ይስሐቅን ሰዋልኝ ባለው ጊዜ ከእግዚአብሔር ፍቅር ይልቅ ልጁ አይበልጥብኝም፣ ካረጀውም ባገኘው ከሸመገልኩም በኋላ ብወልደው ልጆች እንደ ሰማይ ከዋክብት እንደ ባህር አሸዋ ይበዙልኛል፣ እንደሚበዙልኝም ቃል እግዚአብሔር ገብቶልኛል። ነገር ግን ልጄን ካረዱት ከየትኛው ወገን ይበዛሉ ሳይል ሳይጠራጠር ለእግዚአብሔር ፍቅር ብሎ ልጁን እስከ መሰዋት የደረሰ ነው። ፍቅረ እግዚአብሔር የሚገለጠው በዚህ መልኩ ነው ማለት ነው። ሌላው ደግሞ ሶስተኛው ሰው ሊቀ ነቢያት ሙሴን እናገኘዋለን። ሊቀ ነቢያት ሙሴ ታላቁ ሐዋርያ ቅዱስ ጳውሎስ እንደተናገረው በተአምኖ ልሂቆ ሙሴ አበየ ከመ ኢይበልዎ ወልደ ወለተ ፈርዖን። ሙሴ ካደገ በኋላ ባደገ ጊዜ የፈርዖን የልጅ ልጅ እንዳይሉት በእምነት እምቢ አለ። ወአብደረ ይሕምም ምስለ ሕዝበ እግዚአብሔር እምይደለው ለሰዓት ወይኩኖ ኃጢአተ። ከግብፃውያን ጋር ተባብሮ ኃጢአት ከሚሆነው ይልቅ ከተሰደዱት ከባሮቹ ከእስራኤላውያን ወግኖ ጽድቅ ይሆንለት ይቆጠርለት ዘንድም መረጠ። እስመ አእመረ ትዕይርተ መስቀሉ ለክርስቶስ፣ የክርስቶስ የመስቀሉ መገፋት የመስቀሉ ትምክህት ክብር እንደሚሆን አውቋልና እምኩሉ መገዛግብቲሆሙ ለግብፅ፣ በግብፅ ካለ ከግብፃውያን ሀብት ከግብፃውያን ብዕል ወይም ደግሞ በፈርዖን ቤተ መንግስት ካለው ሹመትና ስልጣን ይልቅ የእግዚአብሔር መገፋት የኢየሱስ ክርስቶስን መስቀል እንደሚበልጥ አውቋልና ብሎ እንደተናገረው ሙሴ የፈርዖን ልጅ ከመባል የእግዚአብሔር ልጅ መባል፣ የንጉስ ልጅ ከመባል በሃይማኖት የስደተኛ ልጅ መባል እንደሚበልጥ አውቆ ተሰዶ የወጣ ሰው ነው። የፈርዖንን መዓት፣ የፈርዖንን ቁጣ፣ የፈርዖንን ግድያ ሸሽቶ የወጣ ሰው ቢሆንም እግዚአብሔር ሲነግረው ግን ስለ እግዚአብሔር ፍቅር፣ ስለ ሕዝቦቹ ፍቅር እሺ ብሎ የሄደ ሰው ነው ማለት ነው። ሌላኛውን ፍቅረ እግዚአብሔርን የምናገኘው በማቴዎስ ወንጌል በምዕራፍ 5 በተጻፈው ላይ ነው። በማቴዎስ ወንጌል በምዕራፍ 5 እንዲህ የሚል ኃይለ ቃል ተጽፏል። እመኒ ዓይንከ እንተ የማን ታስሕተከ ምልሃ ወግድፋ እምላዕሌከ፣ ቀኝ ዓይንህ ምክንያተ ስህተት ሆና ብታስትህ አውጥተህ ጣላት። ሁለት ዓይን ኑሮ ወደ ገሃነመ እሳት ከምትወርድ አንድ ዓይን ኑሮ ወደ መንግስተ ሰማያት ብትገባ ይሻልሃልና። ሁለት ዓይን ኑሮ ገሃነም ከመውረድ አንድ ዓይን ኑሮ መንግስተ ሰማያት መግባት ይሻላል። ይቀጥላል። ሁለት እግር ኑሮ ገሃነም ከምትገባ አንድ እግር ኑሮ ወደ መንግስተ ሰማያት ብትገባ ይሻላልና። ሁለት እጅ ኑሮ ወደ ገሃነመ እሳት ከምትገባ አንዱን እጅህን ቆርጠህ የሚያሳስትህን ነገር ቆርጠህ ጥለህ ወደ መንግስተ ሰማያት ብትገባ አንድ እጅ አንድ እግር ኑሮ ብትገባ ይሻልሃልና በማለት
ኢየሱስ ክርስቶስ ያስተማረውን ወንጌል በተግባር የገለጡ ታላላቅ አበው አሉ። ከዚያ መካከል ዓይንህን አውጥተህ ጣላት የተባለውን ይዞ ታላቁ ሰው ስምዖን ስለ እግዚአብሔር ብሎ የመነነ፣ ስለ እግዚአብሔር ብሎ ክብሩን የደበቀ፣ ስለ እግዚአብሔር ብሎ ፍቅረ እግዚአብሔርን በሕሊናው ተሸክሞ ጫማ እየሰፋ ዝቅ ብሎ የሚኖር ሰው ነው። ነገር ግን በዚህ ሴት ላይ ሰይጣን አድሮ ስምዖንን ከክብሩ፣ ስምዖንን ከጽድቁ፣ ስምዖንን ከሚገባው ቅድስና ሰይጣን ሊያወርደው በዚህ ሴት ላይ አድሮ ሲመጣ ምኔን እወድሃለሁ፣ አፈቅርሃለሁ፣ የምመላለሰው ዝም ብዬ አይደለም ብላ ስትጠይቀው ምኔን ትወጂዋለሽ ብሎ ጠየቃት። ምኔን ትወጂዋለሽ ሲላት አስባ ዓይንህን ወደዋለሁ ብላ ነው የጠየቀችው። በዚህ ጊዜ በሚሰፋበት በወስፌው ዓይኑን አውጥቶ ሰጥቷታል። ለምን ከተባለ እሷ ዓይኗ የስምዖንን ዓይን ወዳ ስምዖንን በዓይኑ ምክንያት ወዳው ስምዖንን በእሷ ምክንያት ቅድስናውን ከሚያጣ ክብሩን ማዕረጉን ከሚያጣ የእግዚአብሔርን ፍቅር በእሷ ምክንያት ከሚጠፋበት ኢየሱስ ክርስቶስ የተናገረውን አንድ ዓይንህን ቀኝ ዓይንህን ምክንያት ስትሱና ብታስትህ ዓይንህን አውጥተህ ጣላት ያለውን በጫማው አውጥቶ በመጣል የፍቅረ እግዚአብሔርን አካሉን አውጥቶ እስከ መስጠት ድረስ የገለጠ ታላቅ ሰው ነው ማለት ነው። እግርን ቆርጠህ ጣል የተባለውንም አባ መርትያኖስ ከሚኖርበት ከበዓቱ ወጥቶ ለተግባር ወጥቶ ሲመለስ ሴቶች ተሰብስበው ሲገባ ወደ በዓቱ ሲገባ አዩት። ሴቶቹ ተሰብስበው አባ መርትያኖስን ሲያዩ እንዲህ በማለት ተነጋገሩ። ይህ ሰው ታላቅ ሰው ነው፣ የሚያስተው ሰው የለም። በብሕትውናው ምንም ማንም አይነት ሴት ምንም ሴት ብትሄድ ልታስተው አትችልም። ከብሕትውናው ከቅድስናው ከንጽህናው ከድንግልናው ልታስተው አትችልም ብለው ሴቶቹ ሲነጋገሩ አንዲት ሴት ሰማች። ምን ነው እንዲህ ትሉታላችሁ? እኔ ሄጄ ዛሬ ባሳስተው ምን ታቀርባላችሁ? ምን ትሰጡኛላችሁ? ብላ ለጓደኞቿ በማቅረብ ተወራርደው ተነስታ ማታ ሲመሽ ሄደች። እጅ ጸፍታ አባ መርትያኖስን ስትጠይቃቸው አባ መርትያኖስ አይ ባስገባት ጾር ይነሳብኛል፣ ብሰዳት ደግሞ እንግዳ ሆንኩኝ አልተቀበላችሁኝም ያለው የኢየሱስ ክርስቶስ ቃል ይፈርስብኛል ብለው ሲያስቡ ሲያወጡ ሲያወርዱ ከቆዩ በኋላ እግዚአብሔር የተናገረው እንግዳ ብሆን አልተቀበላችሁኝም ያለው ቃል ከሚፈርስብኝ እሷን ላስገባትና እኔ ጾሩን በጸሎት እታገሰዋለሁ፣ በጸሎት ድል እነሳዋለሁ ብለው እሷን ተቀብለው ከበዓታቸው አስገብተዋት እሳት አንድደውላት እየሞቀች ሳለች እሳቸው እልፍ ብለው ጸሎታቸውን ያደርጉ ጀመረ። የወጥ መጣችው ተወራርዳ አባ መርትያኖስን ልታስዝ አባ መርትያኖስን በዝሙት ልትጥል ስለነበረ ሴቷ የመጣችው እሷም የወሰደችውን ለዝሙት የሚጋብዘውን ሽቱ ትቀባ፣ ለሽቱ የሚሆነውን ነገር ወደ ዝሙት አባ መርትያኖስን የሚያመጣውን ነገር ታደርግ ጀመረ። ጣቱ ላይ ሆኖ የሚጤሰውን ታጤሳለች፣ እሷ የምትቀባውን ትቀባለች። በዚህ ጊዜ አባ መርትያኖስ ጸሎት ለማድረግ ያ ሽታ ስላወካቸው ሕሊናቸውን ከፍቅረ እግዚአብሔር ስለመለሰው እግራቸውን ወስደው የሚያነዱት እሳት ላይ እግራቸውን አንድደውላት ትሞቀው ነበረው እሳት ላይ እግራቸውን ወስደው እንደ እንጨት እንደ ግንድ ማገዱት ማለት ነው። ከዚያ የእግራቸው እሳቱ በልቶት ደሙ እየተንጠፈጠፈ ያንን እሷ የተቀባችውን ሽታ የእግራቸው ሽታ እስከሚለውጠው ድረስ እግራቸውን እሳት ላይ አድርገው ፍቅረ እግዚአብሔርን ገልጠዋል። ቅዱስ ጳውሎስ በሮሜ መልእክት በምዕራፍ 8 ላይ እንደተናገረው ሞት ከእግዚአብሔር ፍቅር የሚለየን ማን ነው? ሞት ነው? መከራ ነው? ጻዕር ነው? ጭንቅ ነው? ረሃብ ነው? ስደት ነው? ሰይፍ ነው? ማን ነው የሚለየን ብሎ እንደተናገረው የእግራቸውን አጽቃጽቃቸውን እየተቆረጡ አሁን ቶማስ ዘመራስን መጀመሪያ አጽቃጽቁን፣ ከዚያ ከዚህ ክንድ ክንዱን፣ ከዚያ እስከዚህ ድረስ፣ ከዚያ ደግሞ እግር እግሩን ጉልበት ጉልበቱን አጽቃጽቁን እየለዩ መለያያ መለያያውን ቆርጠው ጣሉት። ከዚያ በኋላ በአህያ እየተጫነ ነው ያስተምረው የነበረው። ሰይጣን በቅርጫት ሆኖ በአህያ እየተዘዋወረ ሲያስተምር እንኳን አይቶ ሰይጣን አላረፈም። እስከዚያ ድረስ በዚያ ጽናቱም ውስጥ ሆኖ እግዚአብሔርን እንዳያገለግል ከእግዚአብሔር ፍቅር እንዲወጣ ሰይጣን ብዙ ስራዎችን ሰርቶበታል። ከንፈሩን ሁሉ ቆራርጦታል እንዳይናገር። በነገራችን ላይ ከንፈሩን ሁሉ ቃለ እግዚአብሔር አሳክቶ እንዳይናገር አድርገውታል። ሆኖም ግን በጣም የሚደንቀው በአህያ እየተመላለሰ ሲያስተምር በነበረ ጊዜ አህዮቹን ቆርጠው ነው የጣሉበት። የእግዚአብሔር ጸጋ የተሰጠው ነውና የአህዮቹን አንገት ወስዳችሁ ከግንዱ ከተቆረጠው ጋር አገናኙት አላቸው። ወስደው እንዲሁም የጥቁሪትን ለነጭቱ የነጭቱን ለጥቁሪቱ ወስደው ቢያገናኙት ጌጥ ሆኗቸው አህዮቹ ተነስተው ስብከተ ወንጌሉን ቀጥሏል ማለት ነው። ምን ለማለት ነው?
ፍቅረ እግዚአብሔር እስከዚህ ድረስ ነው የሚገለጠው ነው። ፍቅረ እግዚአብሔር የተገለጠው በእንደዚህ አይነት መልኩ ነው። አካል እየተቆረጠ፣ እጅ እግር እየተቆረጠ፣ ሙሉ አካላቸው እንደ ግንድ እየተመለመለ እንደ ግንድ ተቆራርጦ እየወደቀ እንኳን እግዚአብሔርን አንድ ቀን አማረውት አያውቁም። አሁን እግዚአብሔርን ማማረር ቶማስ ያማረር ነበረ። እግዚአብሔርን ላማረር ቢል እንደ ቶማስ ያለ አሁን መከራ የደረሰበት ሰው የለም። እኛ ግን እንደዚህ አንገልጸውም። ራሳችንን ካመመን እንተኛለን። የሆነ ምክንያት ካገኘን እንተኛለን። እንደውም በእኛ ዘመን አገልግሎቶቹ ፍቅረ እግዚአብሔርን የሚገልጹት አንዳንድ ሰዎች በውክልና ነው። በውክልና የሚገልጹ ሰዎች አሉ። ለምሳሌ ባልየው ቤተክርስቲያን ከሄደ ሴትየዋ ቤት ነች። ይህ ማለት በውክልና ነው ማለት ነው። እንደ አክሲዮን በውክልና ነው እየገለጡት ያሉ። ልጆቹ ከሄዱ፣ ልጆቹ ሰንበት ትምህርት ቤት ከሄዱ እነሱ ሌላ ነገር ያስፈልጋቸው ወደ ሌላ ቦታ ሄደዋል። ሰውየው ወደ እድር ስብሰባ ይሄዳል፣ ሴትየዋ ደግሞ ወደ ቤተ ክርስቲያን እና በፈረቃ ወይም ደግሞ በውክልና ነው እኛ ዛሬ ፍቅረ እግዚአብሔርን እየገለጥን ያለው። ፍቅረ እግዚአብሔር እንደዚህ አይደለም። ፍቅረ እግዚአብሔር መከራ ስለጸና በመከራ ውስጥ የሚገለጥ ነው እንጂ በድሎት ቀን በቅንጦት ቀን የሚገለጥ አይደለም። ፍቅረ እግዚአብሔር የእኛን ማንነታችንን የሰጠ፣ እኛን ማንነታችንን የፈጠረ፣ ሰው አድርጎ የፈጠረን እግዚአብሔር ነውና እኛ ሁሉ ነገራችን የሱ ነው። በማቴዎስ 22 ማን በጠቀስነው በቅድም ወንጌል ቁጥር 38 ላይ የተገለጠው ይሄ ነው። በፍጹም ልብህ ውደደው ማለት ይሄ ነው። አሁን የቶማስ ያልተቆረጠው ልቡ ነው። መጽሐፍም እንደተናገረ ልብህ ልጄ ሆይ ልብህን ስጠኝ ተብሎ በመጽሐፈ ምሳሌ እንደተነገረው ማለት ነው። ልቡን ብቻ ነው ያልቆረጡት፣ ሌላውን አካል ሁሉንም ቆርጦታል። እና ይሄ ከአንገቱ በላይ ያለው አካል ነው ያልተቆረጠው እንጂ ሌላውን ሁሉንም አካል ቆርጦታል። አፍንጫውን፣ ከንፈሩን ቆራርጦ ቆራርጦ በቃ ቶማስ ፍቅረ እግዚአብሔርን መዘባበቻ መሆኑ፣ የአካሉ መቆራረጥ፣ መሄጃ ማጣቱ ምኑ ምኑ አልገደበበትም። እኛ ቤተክርስቲያን ሄደን የሰደቡን እንደሆነ ተበሳጭተን እንመለሳለን። መምህሩ ተነስቶ የሆነ ነገር የተናገረ እንደሆነ ስለኔ ነው የተናገረው ብለን ደንፍተን እንሄዳለን። ጓደኛችን በቁርባን ቦታም ባለንበት በጸበል ቦታም ባለንበት አጥማቂውም ይሁን አንባቢውም ይሁን ጸበል ሰጪውም ይሁን የሆነ ነገር የተናገረን እንደሆነ ከእንግዲህ በኋላ እዚህ አንመጣም ብለን ተስፋ ቆርጠን ነው የምንሄደው። እንደውም ሰዎች የሳቁብን እንደሆነ ሌላ ኩርፊያ ውስጥ ሌላ ነገር ውስጥ ነው የምንገባው። እና ፍቅረ እግዚአብሔር በእውነቱ በእንደዚህ አይገለጥም ምዕመናን። ፍቅረ እግዚአብሔር በእንደዚህ ባለ በመከራ ውስጥ የሚገለጥ ነው። ፍቅረ እግዚአብሔር ምንም የማይጋርደው ነው። ምንም ጨለማ የማይጋርደው፣ ፀሐይም የማያበራው፣ ሁልጊዜም ብርሃን ሆኖ በሕሊናችን ውስጥ ታትሞ የሚኖር ነው ማለት ነው። ፍቅረ እግዚአብሔርን የምትመስላትና የምትተካከላት ሁለተኛዋ ፍቅር ደግሞ ባልንጀራን መውደድ ነው ይላል እዚያው ቀጥሎ አምላካችን ኢየሱስ ክርስቶስ። ከዚያ በኋላ በእነዚህ ትእዛዛት ኦሪትም ነቢያትም ጸንተዋል። እንግዲህ ኦሪት ነቢያት የጸኑት በሁለት ነገሮች እንደሆነ አምላካችን ኢየሱስ ክርስቶስ ተናግሯል። እና በእኛ ዘመን አሁን ይሄ የባለንጀርነት ወዳጅ፣ አሁን ባለንጀራህን ውደድ የሚለው የመጽሐፍ ቅዱስ ሐሳብና የኛ ሐሳብ የተለያየ ነው። በእውነቱ እኛ ባለንጀራችንን የምንወደው ካበላን፣ ካጠጣን፣ ሰላምታ ከሰጠን ነው። እኛ ባለንጀራችንን የምንወደው የሆነ ነገር share ካደረገልን፣ የሆነ ነገር ከተጋራን ነው እንጂ መጽሐፍ ቅዱሱ ላይ ባለው የእግዚአብሔር ቃል መሰረት አይደለም እኛ ባለንጀራችንን የምንወደው። ለምሳሌ ይሄ የእግዚአብሔር ትእዛዝ፣ ይሄ የመጽሐፍ ቅዱሱ ሐሳብ በሚገባ የተገለጠው በማቴዎስ ወንጌል በምዕራፍ 5 ላይ ነው። ምን ብሏል ጌታችን ኢየሱስ ክርስቶስ? ምንድነው? ፊትህን ቀኝ ፊትህን ቢመታ ግራህን ስጠው፣ መጎናጸፊያን ከላይ ወይ ካባህን ወይም ይሄንን ቢቀማህ ምንህን ስጠው አለ? የውስጥ ቀሚስህን፣ ውስጥ ያለውን የውስጡን ወይ ሸሚዝህን የሚሆን ውስጡን ጨምረህ ስጠው። ከዚያ ደግሞ ይቀጥልና አንድ ምዕራፍ፣ አንድ ምዕራፍ ማለት የሆነ ቦታ አብረኸኝ ሂድ፣ ተከትለኸኝ ሂድ ብሎ ቢያስገድድህ፣ ና ይሄን ተሸከምልኝ፣ ና ይሄን ውሰድልኝ ብሎ ቢያስገድድህ አንተ በፍቅር ጨምረህ እሱ ካለው በላይ ውሰድለት። ጻድቅ መሆን እንፈልጋለን አይደል? ቅዱሳን መሆን እንፈልጋለን አይደል? እኛ የተሻሉ ሰዎች መሆን እንፈልጋለን። ባልንጀራህን ውደድ እንደራስህ ውደድ ማለት እንደዚያው ነው። ምን ማድረግ ነው? ለጓደኛህ ቤት ያገኝ ዘንድ ውደድ። እስኪ አሁን ጓደኛዬን ቤት ያገኝ ብሎ ለጓደኛው የሚመኝ ማን ነው? ለምሳሌ የሆኑ የሆኑ ሰዎች መኪና ሊገዙ ያስቡ ይሆናል። የሆነ material ማሟላት ይፈልጉ ይሆናል ለራሳቸው የሚያስፈልጋቸው።
ጓደኛዬ መኪና ያስፈልገዋል ብሎ ለጓደኛው የሚያስብ ማለት ለእኔ የሚያስፈልገኝ ነገር ለጓደኛዬ ያስፈልገኛል ያስፈልገዋል ብሎ መውደድ ነው። የትኛውም ነገር ይሁን ለጓደኛ ለራስ የሚደረገውን ነገር ሁሉ እንደ ራስ ውደድ ነው የተባለው። ለምሳሌ አይናችንን እንወደዋለን አይደል? እንዳይጠፋብን በጣም እንከባከበዋለን። አሁን ምንም ብንጣላ ምንም መከራ ቢደርስብን ከአይናችን ጋር አንጣላ ማለት አይናችንን እንመታዋለን። አሁን ምንም ብንጣላ ምንም ክፉ ነገር ብናስብ እጃችንን ቆርጠን እንጥለዋለን? አንጥለው ማለት እንደ ራስ ውደድ ማለት ይሄ ነው። ምንም ቢጠላህ እንደውም ቀጥሎ ቀድሞ የባልንጀራህን ውደድ የተባለው ሰምታችኋል ይልና እኔ ግን እላችኋለሁ ጠላታችሁን ውደዱ በማለት ነው የሚያረጋግጠው ማለት ነው። የሚረግሟችሁን መርቁ፣ ለሚያሳድዱላችሁ ጸልዩላቸው ብሎ ነው የሚናገረው። እና እንደ ራስህ ውደድ የተባለው የተረጋገጠው የተተረጎመው በዚያ በማቴዎስ ወንጌል በአንቀጸ ብፁዓን ነው። እንደ ራስህ ውደድ ጌታችን ኢየሱስ ክርስቶስ እንደ ራስህ ውደድ ያለበትም ሐሳብ ራሳችንን በምንወድበት ራሳችንን በምናውልበት መስክ ሁሉ ሌሎችን እንድናውል፣ እኛ በታላቅ ቦታ መዋል በስልጣን መዋል ካስፈለገን ጓደኞቻችንም ስልጣን እንዲያስፈልጋቸው ማሰብ ነው። እኛ አለመታሰር አለመከሰስ ከፈለግ ጓደኞቻችንን አለመክሰስ፣ ጓደኞቻችንም እንዳይከሰሱ ማድረግ ነው። እንዳይከሰሱ ማድረግ እኛ መውደድ፣ እኛ እንድንከሰስ አንፈልግም አይደል? እኛ እንድንራቆት አንፈልግም አይደል? ጓደኞቻችንም እንዳይራቆቱ መፈለግ። ጓደኞቻችን አሁን ይሄ ጓደኛ ሲባል ባልንጀራህን ሲባል ምናልባት በተለየ መልኩ የሚታይ አይደለም። ይሄ ባልንጀራ እኛ የምናቀርበው የምናርቀው ሰው አይደለም። ሰው ለሆነ ሁሉ ነው። ይሄ በማቴዎስ ወንጌል በምዕራፍ 5 የተነገረው አንቀጸ ብፁዓን እንደመሆኑ ብፁዓንም የሚባሉት ሰው ለሆነ ሁሉ የሚራሩ ስለሆኑ ማለት ነው። ለሱ ብቻ አይደለም። አባቶቻችን ላይ አዕዋፋት ለእንስሳት ሁሉ ይራራሉ፣ ለሌሎቹ ፍጡራን ሁሉ ለእጽዋት ሁሉ ይራራሉ። በተለይ ቤተክርስቲያናችን በዚህ በደንብ ነው የምትታወቀው። ስለዚህ ለእነዚህ ሁሉ የሚራሩ ናቸው እነዚያ ብፁዓን የሚባሉት። እና ከኛ የሚጠበቀው እኛ መከሰስ ካልፈለግን ጓደኛችን እንዳይከሰስ ማድረግ፣ በሐሰት እንዳይመሰከርብን እኛ ስለምንፈልግ በጓደኛችን ላይ በሐሰትም አለመመስከር፣ በሐሰትም እንዳይመሰከርበት ማድረግ፣ እንዳንታሰር ከፈለግን ሰዎችንም አለማሰር፣ እኛ ራሳችን እንዳይታሰር እንዳይከሰስ ከፈለግን ሰዎችም እንዳይታሰሩ እንዳይከሰሱ መውደድ፣ ለኛ የምናደርገውን ሁሉ ለሰዎቹ ማድረግ። አባ እስከናፍር የሚባሉ አንድ በሮም የሚኖር ታላቅ መኮንን ነበረ። የተራቡትን በማብላት በማጠጣት፣ የታረዙትን በማልበስ፣ እንግዳ በመቀበል የሚታወቅ ሰው ነው። እና በዚያች ከተማ እሱ ባለበት አካባቢ 13 ሽፍቶች አሉ። ገንዘብ ይዘርፋሉ፣ ሰው ይገድላሉ፣ ሁሉን ነገር የሚያደርጉ የጥፋት አይነቶችን የሚያጠፉ፣ ሰውን የሚያግቱ፣ ሰውን በቃ የሚያስጨንቁ፣ ሰው አግተው ገንዘብ አምጡ የሚሉ ወይንም ደግሞ ሰውየውን ከቤት ገድለው ገንዘቡን ዘርፈው የሚሄዱ፣ ቤቱን አቃጥለው የሚሄዱ ታላላቅ ወንበዴዎች አሉ በዚያች ሀገር። 13ቶች ሁሉ መነኩሴ መስለው አገልጋይ መስለው የአገልጋይ ልብስ የመነኮሳት ልብስ ለብሰው ሄዱበት። ከዚያ እሱ ታላቅ ለባልንጀራዎቹ ለጓደኞቹ ታላቅ ፍቅር ያለው ታላቅ ሰው ስለነበረ እንዲሁም በ12ቱ ሐዋርያት 12ቱን 12ቱ ሐዋርያት 13ኛውን ኢየሱስ ክርስቶስ አድርጎ ነው እሱ የሳላቸው። ዛሬ ኢየሱስ ክርስቶስና ሐዋርያት ናቸው የመጡ ብሎ አስቦ ወደ ቤቱ አስገባቸው። እግራቸውን አጠባቸው፣ የሚቀርበውን ነገር አቀረበላቸው። እግራቸውን ካጠበ በኋላ የታመመ ልጅ ነበረ። ያንን የእግራቸውን እጣቢ አንስቶ ሲረጨው ድውዩ ተፈወሰለት። እኒህ ሰዎች እኮ ሌቦች ናቸው። እሱ የተቀበላቸው ሌቦች ናቸው ብሎ ሳይሆን ሐዋርያት ናቸው እና 13ኛው ኢየሱስ ክርስቶስ ነው ብሎ አምኖ ስለነበር የተቀበላቸው፣ ኢየሱስ ለጓደኞቹ የነበረው ፍቅርና ክብር የተለየ ስለነበረ እግራቸውን ካጠበ በኋላ በድውዩ ላይ ሲደፋው ልጁ ዳንለት፣ ተነሳለት። ከዚያ በኋላ እናንተ ማን ናችሁ ብሎ ጠየቃቸው። ከእናንተ መካከል ኢየሱስ ክርስቶስ የትኛው ነው ንገሩኝ ብሎ ጠየቃቸው። እነሱ ኧረ እኛ እንደዚህ አይደለንም አሉ። እንደዚህ አይደለንም አሉ። እንግዲህ ተመልከቱ፣ ይሄ ሰው እንደዚያ ባያደርግላቸው ኖሮ፣ በፍቅር ባይቀበላቸው ኖሮ እነዚህ ሰዎች ሄዱ እሱን ገድለው ሀብቱን ዘርፈው ለመሄድ ነበር። ነገር ግን በፍቅር ስለተቀበላቸው ያንንም በሃይማኖት ስለተቀበላቸው እንጀራውን የሚወድ ሰው የሚወደው ኢየሱስ ክርስቶስ መጣ ነው የሚለው። የተራበውን ያየ እንደሆነ ኢየሱስ ክርስቶስ ተርቧል ነው።
የተጠማውን ያየው እንደሆነ ኢየሱስ ክርስቶስ ተጠምቷል ነው። የተራቆተውን ያየ እንደሆነ ኢየሱስ ክርስቶስ ተራቁቷል። የታመመውን ያየ እንደሆነ የኢየሱስ ክርስቶስ መከራ መስቀል ሕማማቱ ነው የሚታወስ ማለት ነው። ፍቅረ እግዚአብሔር ያለበት ሰው ይሄንን የሚያስታውስ። ከዚያ በኋላ እኛ እንደዚህ አይደለንም ብለው ማንነታቸውን ገለጹለት። እኛ እንዲህ እንዲህ አይነት ሰዎች ነን ብለው ገለጹለት። ከዚያ በኋላ የሆነ የአተር ሽምብራ ይሄ የአተር ጥሬ የሰጣቸው ያንን ተቀብለው ወደ በረሃ ወርደው ያንን በበረሃው ዘሩና ያንን የተሰጣቸውን ብሉ ብሎ የሰጣቸውን ምግብ ወስደው የ25 ቀን ጎዳና ከእሱ ካለበት በሚርቅ በረሃ ሄደው ያንን በበረሃው ዘርተው በአሸዋ መካከል ዘርተው በሳምንት ያንን እየፈለጉ ያንን በድንጋዩ በአሸዋ መካከል የቀላቀሉትን እህል እየፈለጉ እየበሉ ሶስት ሶስት ፍሬ ያንችንም ፈልገው ወጥተው ወርደው ወጥተው ወርደው አግኝተው ያችን እየበሉ ለ30 ዓመታት ያህል በገዳም እንዲኖሩ ሆኑ። ግን ቀማኞች እኮ ናቸው። ግን እኮ ሌቦች ናቸው። ግን እኮ ነፍሰ ገዳዮች ናቸው። እነዚህን ነፍሰ ገዳዮች ለመቀየር እነዚህን ነፍሰ ገዳዮች ወደ ታላቁ ሕይወት ወደ ኢየሱስ ክርስቶስ ወደ መንግስተ ሰማያት ወደ ተስፋዋ ዓለም ለመሳብ እንደዚህ አይነት ፍቅረ ቢጽ ያላቸው ሰዎች ያስፈልጋሉ። በፍቅረ ቢጽ ደረጃ ሙሴ የገለጠው ታላቅ ነገር አለ። ይህ ሕዝብ በደለኝ፣ ከግብፅ ያወጣሁት በብዙ ተአምር ያወጣሁት ሕዝብ በደለኝ፣ ስለዚህ አንተን በብዙ ሕዝብ እሾምሃለሁ፣ እነዚህ ላጥፋቸው ተወኝ ብሎ እግዚአብሔር ሙሴን ሲጠይቀው ሙሴ ምን አለ? ሙሴ ምን አለ? ይህንን ኃጢአታቸውን ይቅር ትላቸው እንደሆነ ይቅር በላቸው፣ ያለዚያ ግን እኔን ከጻፍከው መጽሐፍ ደምስሰኝ ብሎ ነው የተናገረው። ሕዝቡ ባጠፉት ጥፋት ባመለኩት ባዕድ አምልኮ እግዚአብሔርን ባስቀየሙት መቀየም ከሚጠፉ ይልቅ ሙሴ ማንን መረጠ? ራሱ ይጠፋ ዘንድ መረጠ። አየት ፍቅረ ቢጽ እንዴት እንደሚገለጥ አሁን ቅድም ያልነው ራስን እንደ ራስ መውደድ ነው ያለው። አሁን ሙሴ ግን ምን አደረገ? ከራሱም በላይ አሳልፎ ራሱን አሳልፎ ሰጠ። ስለዚህ ከራሱም በላይ ወደዳቸው። ስለዚህ እኔን አጥፋኝ፣ ይህን ደግሞ የሚነጋገረው እኮ ከእግዚአብሔር ጋር ነው። እኔን አጥፋኝ፣ ህዝቤ ለምን ይጠፋል? እኔን አጥፋኝ አለ ማለት ነው። ፍቅረ ቢጽ የሚባለው ይሄ ነው። እኔን አጥፋኝ፣ እኔ ልጥፋ፣ ስለ ሌሎቹ ፈንታ እኔ ልጥፋ። ጌታችን ኢየሱስ ክርስቶስም በወንጌል እንደተናገረው አልቦ ዘየዐቢ እምዝ ፍቅር ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ፣ ነፍሱን ስለ ባልንጀራው አሳልፎ ከሚሰጥ ሰው በላይ ፍቅር የለም፣ ከዚህ በላይ ፍቅር የለም ብሎ እንደተናገረው ከሙሴ የበለጠ ፍቅር አልታየም። ፍቅረ ቢጽ በእንደዚህ አይነት መልኩ ነው የሚገለጠው። እንደውም በመጽሐፋዊ ታላቁ ቅዱስ ዮሐንስ አፈወርቅ ፍቅርን ሲገልጠው ከኢየሱስ ክርስቶስ ጋር ያነጻጽረዋል። ኢየሱስ ክርስቶስ የሚረግመው ምንድን ነው? የሰቀሉትን ምን አደረገ? አባ ስረይ ሎሙ ብሎ ጸለየላቸው አይደለ? መጀመሪያም እንደሚታወቀው ኢየሱስ ክርስቶስን የካደው ኢየሱስ ክርስቶስን የጠላው ሰው ነው አይደለ? አታስፈልገኝም ያለው የአምላክነቱን የተገዳደረ አምላክነት ያስፈልገኛል ብሎ በአምላክነቱ የገባ ሰው ነው። በዚያም ምክንያት ሰው ወደቀ። ሰው ወድቆ እንዳይቀር ደግሞ ኢየሱስ ክርስቶስ አባ ሕርያቆስ እንደተናገረው ምን ብሎ ፍቅር ሳቦ ለወልድ ኃያለ መንበሩ፣ ወልድን ከታላቅ ዙፋኑ በምልአት በርቀት በስፋት ከሚኖርበት መንበሩ የሰው ፍቅር ሳበው ብሎ እንደተናገረው ሰው ወደ መሆን ወደ መግዘፍ ያመጣው ፍቅር ነው። የሰው ልጅ ስለወደደ ያጠፋው ነው። እግዚአብሔር የወደደው ያጠፋውን ነው። ጻድቁን አይደለም እኮ የወደደው። ራሱም በማቴዎስ ወንጌል በምዕራፍ 9 ላይ እንደተናገሩ ማለት ነው። እስመ ኢመጻእኩ እጸውዕ ጻድቃን አላ ኃጥአነ ለንስሐ። እኔ ለጻድቃን ሰው የሆንኩ አይደለም፣ ጻድቃን ልጠራ የመጣሁ አይደለም፣ ጻድቃን ልጠራ የመጣሁ አይደለም። እኔ ለኃጥአን ነው ሰው የሆንኩት፣ ኃጥአንን ልጠራ ነው የመጣው። ባለመድኃኒትን የሚፈልጉት የታመሙ ናቸው አይደል? ዶክተሩ የሚፈልገው የታመመ ሰው ነው አይደል? ያልታመመ ሰው ምን ያደርግለታል? ላልታመመ ሰው ከኒና ምን ያደርግለታል? ስለዚህ ኢየሱስ ክርስቶስም እንደዚያ ነው ያለው። ባለመድኃኒትን የሚፈልጉት የታመሙት ናቸው፣ ጤነኞች አይፈልጉትም። ስለዚህ እኔም የመጣሁት ለታመሙት ነው ብሎ እንደተናገረ ለበደለው ሰው፣ ላጠፋው ሰው፣ በአምላክነቱ ላይ ለተነሳው ሰው ነው የመጣው እና ወደዚያ ከመጣ በኋላ ኢየሱስ ክርስቶስ ያደረገው ፍቅር ያደረገው የፍቅር ጉዞ ይሄ ነው እንዲህ ነው ተብሎ ተገልጾ ተተርቶ ተዘርዝሮ በእኛ አንደበት የሚገለጥ አይደለም። እንደው ዝም ብሎ እጹብ ተብሎ የሚገለጽ ነው እንጂ ማለት ነው። እና ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ አንተ ባልንጀራህን ስትወድ ይላል አንተ ባልንጀራህን አጥፍቷል፣ ሰድቦኛል፣ ገርፎኛል፣ ከሶኛል፣ አሳስሮኛል፣ ዘመዴን ገሏል፣ አገሬን ገሏል፣ የሆነውን ነገር አጥፍቷል እያልክ አንተ ባልንጀራህን ልትጠላ ትችላለህ። ግን ማድረግ ያለብህ እንደሱ አይደለም፣ እንደሱ አይደለም። ዘመዶችህን ያጠፋውንም፣ አንተን ሊያጠፋ የተነሳሳውንም፣ አንተን የከሰሰህንም፣ አንተን ያሰረህንም፣ አንተን ብዙ ስቃይ ያደረሰብህንም ተወደው ዘንድ እግዚአብሔር ዓለምን ወዷል። ትናንትና ለሞት ለስቅላት ደርሷል። ትናንትና ሰው ለመሆን በቅቷል። ትናንትና ሰውን በመውደዱ ለመራብ ለመጠማት ደርሷል። ከዚያስ በኋላ በአዲስ ኪዳን ዓለም ሁሉ በክርስቶስ ያምናል አያምንም? ዛሬውንም ድረስ ምንም ይላሉ፣ ክርስቶስ ሰው ነው እንጂ አምላክ አይደለም ብለው በአምላክነቱ ላይ የሚያፌዙ የሚሳለቁ ሰዎች አሉ። ታዲያ እኒህን የሚያደርጉ ሰዎችን ክርስቶስ ለምን ታገሳቸው? እዚያው ላይ አለ። ማቴዎስ ወንጌል ምዕራፍ 5 ተራ ቁጥር 43 ጀምረን ስናነብ የምናገኘው ኃይለ ቃል አለ። እስመ ውእቱ ያሰርቅ ፀሐይ ላዕለ ጻድቃን ወኃጥአን፣ እሱ ለኃጥአን ፀሐይ ለጻድቃንም ለኃጥአንም ፀሐይ እኩል ያወጣል፣ ዝናብንም እንዲሁ እኩል ያዘንባል። ለምን? የፍቅር አምላክ ነው። አንተ ስለወደድከው ለአንተ ለይቶ ያዘንባል እንዴ? የሆነ ሰው ስለጠላው ለሱ ለይቶ ጨለማ ያደርጋል እንዴ? አያደርግም። እኩል ነው አይደለም የሚያወጣው? እኩል ነው። እና አንተም እንዲሁ እኩል ውደደው፣ እኩል ውደደው። እንደዚሁ እግዚአብሔር ዓለምን እንዲህ እንደወደደ ዓለምን እንዲሁ እንዲያስተዳድር ለሚወዱትም ለሚጠሉትም እኩል ዝናብን እንደሚሰጥ፣ እኩል መከርን፣ እኩል በጋን፣ እኩል ክረምትን እንደሚሰጥ፣ እኩል ፀሐይን እንደሚያወጣ እንደሚያገባ፣ እኩል ጨረቃን እንደሚያወጣ እንደሚያገባ፣ እኩል ብርሃናትን እንደሚያመላልስ፣ ንፋስን እኩል እንደሚያነፍስ፣ ማያትን እኩል እንደሚያፈስ አንተም እንዲሁ ባልንጀራህን ውደደው ብሎ ይናገራል ማለት ነው። ከክርስቶስ አንተ አትበልጥም። አሁን ክርስቶስ በአምላክነቱ ላይ ተነሳስተውበታል። አሁን እኛ እኮ በምናችን ላይ ይነሳሳሉ። ምናልባት እንግዲህ ነገስታት ናቸው በመንግስታችን ላይ ተነሱ ብለው ሊናገሩ የሚችሉ። ነገስታት እንደሚታወቀው በመንግስታቸው ላይ የተነሳውን ይቀጣሉ፣ ይገድላሉ፣ ያስራሉ፣ ሌላ የተለያዩ ነገሮችን ያደርጋሉ። እግዚአብሔር ግን እንደዚያ አያደርግም፣ እንደዚያ አያደርግም። እናንተ በእኔ አታምኑም እና ድሃ ሆኖ አይልም አይደል? ሰርተው እንዲከብሩ ሁሉም ነገር ሰጥቷል አይደል? እናንተ በእኔ አላመናችሁምና በጨለማ ኑሩ አይልም አይደል? ብርሃን ይሰጣል፣ ሁሉም ነገር ያዘ። እናንተም እንዲሁ አድርጉ ነው የሚለው። እና ከዚህ ፍቅር ጋር ፍቅረ ቢጽን እግዚአብሔር ዝናምን ፀሐይን ለኃጥአንና ለጻድቃን እኩል እንደሚያወጣ አንተም እግዚአብሔር አምላክን ትመስለው ዘንድ ትክክለኛ ፍቅር፣ ትክክለኛ ማንነት ኑሮ ውደድ፣ ትክክለኛ ማንነት ኑሮ ውደድ፣ እንደራስህ ውደድ የተባለው በትክክል ትተገብረው ዘንድ እያሰሩህም እየገረፉህም እንደራስህ ከራስህም በላይ እንደነ ሙሴ እንደነ ዳዊት አብልጠህ ውደድ ብሎ ይተረጉማል ማለት ነውና ፍቅረ ቢጽ የሚባለው እንግዲህ የመጀመሪያው እንደራሳችን መውደድ ነው። ከዚያ ከፍ ስንል ደግሞ ከራሳችን አብልጠን መውደድ ነው ማለት ነው። መምህር አመሰግናለሁ።